ስለዚህ ምን አደረጉ? ከመጀመሪያ ጀምሮ አንድ በአንድ እያሉ ነው እዚህ የደረስነው። የኦርቶዶክስ ሃይማኖትን ከመንግስት ይለዩልን ብለው ኃይለስላሴን League of Nation member ሲሆኑ በጠየቋቸው መሰረት ኃይለስላሴ ያን ሲያደርጉ ቤተክርስቲያን ሕግ እንዳይኖራት ፍትሐ ነገስትን አወጡ። አንድ ሁለተኛ ካቶሊካዊ ስርዓትን የተከተለ ሲኖዶስ አቋቋሙ። የኛ ሲኖዶስ የኦርቶዶክሳዊ ሲኖዶስ አይደለም። ምክንያቱም ኦርቶዶክሳዊ ትክክለኛው የክርስቲያን ሲኖዶስ ልክ እንደ ሐዋርያት የሆነ ነው። ሐዋርያት ያላቸውን ሸጠው እንደተከተሉ ሲኖዶስም ጳጳሳትም ሲሆኑ ያላቸውን ሸጠው የተከተሉ፣ ምንም ገንዘብ ንብረት የሌላቸው፣ በደሞዝ የማይከፈላቸው፣ ለቁመተ ስጋና ለልብሳቸው ብቻ ተከፍሎ የሚሰጣቸው ናቸው ጳጳሳት ማለት ወይም ከመነኮሳት ወገን የሆኑት። ያ ነው ፍትሐ ነገስታችን የሚለው። ግን የካቶሊኮቹ ስርዓት ተጠቃሚነት፣ ገንዘብ መሰብሰብ፣ ሀብት ማፍራት፣ ቤተክርስቲያኗ ራሱ እንደ ሀብት ምንጭ እንደ እንትን ነው የሚያዩዋት፣ እንደ አንድ company የገንዘብ ምንጭ አድርገው ስለሚወስዳል ለራሳቸው ደሞዝ እየወሰኑ እንደ CEO ተቀምጠው እንደፈለጉ የሚያዙበት ነው። ያ የካቶሊኩ ስርዓት ነው። ስለዚህ ኃይለስላሴ ሊበራል ተራማጅ ስለነበሩ ተቃውሞ እንዳይደርስባቸው የካቶሊኮቹን አስተሳሰብ አሰራር ከጥንት ከነበረው ከኦርቶዶክስ አሰራር ነው ተክቶ የተቀመጡት። ስለዚህ መጀመሪያ ይሄን አረጉ። ምንም አይሉ ለመንግስት የሚታዘዙ ሲኖዶስ አባላት ተመሰረቱ። ሁለተኛ ለመንግስት እንዲታዘዙ የሚያደርጋቸው ደግሞ የሚያገኙት ስጋዊ ጥቅም ስለሆነ በስጋዊ ጥቅም ምክንያት ብቻ የሚመጡ ሆኑ ማለት ነው። እንደዛ አይነት ስርዓት ነው የመጣው። እሳቸውም የሲኖዶስ የበላይ ብለው ህጋቸው ላይ አስቀመጡ። የቤተ ክርስቲያን የበላይ ነኝ ብለው በህግ አስቀመጡ። ይሄን ስርዓት ሰሩ። ይሄን ከተደረገ በኋላ ሁለተኛ ደርግ መጣ። ደርግ ሲመጣ ምንድን ነው ያደረገው? የቤተ ክርስቲያን የሆነውን ንብረት ሁሉ ቀማ፣ ወሰደ። ጥንት ነገስታቶቹ ለቤተ ክርስቲያን ለገዳማቱ መተዳደሪያ፣ ለአብነት ትምህርት ቤት፣ ለተለያዩ የሚሆኑትን የነበሩትን የእርሻ መሬቶችና የተለያዩ ነገሮችን በሙሉ ወረሰ። ቤተ ክርስቲያንን ድሃ አረጋት። ይሄን ነው ደርግ የሰራው። ሁሉም የየራሱ mission ይዞ ነው የሚመጣው። ደርግ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ህንፃዎችና ንብረት ሲወርስ የካቶሊክን አልወረሰም። የካቶሊክን አለመውረስ ብቻ አይደለም፣ ለካቶሊክ እውቅና ሰጣት። በፊት የሮም ካቶሊክ ነበር ተብላ የምትጠራው፣ ደርግ ሲመጣ የኢትዮጵያ ካቶሊክ ተብሎ እንድትጠራ ነው ያደረገው። ይሄን ያደረገው ደርግ ነው። ለሌሎች እምነት በዓል አይከበርላችሁም ምናምን እያሉ ለሌሎችም ስለ እምነት የለኝም ሲል የነበረው ሰው ይሄን ሲሰራ ነበር። ፖለቲካ ውስጥ ሃይማኖቱ የማይለያይ ነው። ግን ፖለቲከኞቹ ሃይማኖትን ሊተዉ አይችሉም። አንድ ኦርቶዶክሳዊ መገንዘብ ያለብን ብዙዎቹ አስተሳሰብ፣ አሁን እኔ ብዙ ማህበራት ውስጥ እገባለሁ። አሁን ችግር ሲፈጠሩ ይሰበሰቡና ኧረ እባካችሁ መፍትሄ ምንድን ነው ይላሉ። አስተያየት እንሰጣለን። ከ2 እስከ 3 አስተያየት በኋላ ዝም ነው የሚሉት። ምክንያቱም እውነቱ ችግሩ ላይ ስንደርስ ፍርሃት ይመጣል። ዋናው ትልቁ ልዩነታችን ከኔ ጋርም ወይም ከሌሎችም ሰዎች ከሚሰጡ አስተያየት ጋር እነሱ የሚፈልጉት፣ ብዙ ኦርቶዶክሳዊ ወይም የምንፈልገው ሃይማኖታችንን መንግስት ጣልቃ ይግባብን ነው። ይሄ ትልቅ ምኞት ሊሆን ይችላል፣ ግን ትክክል አይደለም። በምድር ላይ በዓለም ላይ መንግስትና ሃይማኖት ተለያይተው አይታወቁም ሲጀመር። ስለዚህ እኛ ኢትዮጵያ ውስጥም ተለይቶ አይታወቅም። ምክንያቱም መንግስት በተቀየረ ቁጥር የሃይማኖት መሪ ይቀየራል። ሁሌ መንግስታት በሃይማኖት ውስጥ ጣልቃ ይገባሉ። ይሄ እስካሁንም ድረስ አልቀረም፣ ሊቀርም አይችልም። እና ተራ ዝም ብሎ ምኞት፣ ዝም ብሎ ፍላጎት፣ እኔ ለዛም ሳስበው ቤተክርስቲያኑ ዝም ብሎ መዝረፍ የሚፈልጉ፣ ልክ ቅድም እንዳልኳችሁ ልክ እንደ CEO አድርገው ቤተክርስቲያንን መዝረፍ የሚችሉ እነሱ የሚያመነጩት ሀሳብ ነው የሚመስለኝ። ከዛ የተነሳ ይመስለኛል እንጂ ለቄሳር እኮ እየታዘዙ ነው። እኛ ለቄሳር እንታዘዝልሃለን፣ ለመንግስት እንታዘዝልሃለን፣ ግን እኛ ውስጥ አትግባብን ነው። ይሄ የማይሆን ነገር ነው። በምድር ላይ ሆኖ የማያውቅም ምንም እና የማይሆን ነገር ነው እየሞከርን ያለው። እኔ የምለው why not መንግስትን ለምን አናወርደውም ነው። ምንድን ነው እሱ? ማውረድ እኮ እንችላለን፣ በቂ አቅም አለን። ለምን አናወርደውም? ቀላል ነው።